የደቡብ ኮሪያ ሕግ አውጪዎች ፕሬዝዳንቱ ከስልጣን እንዲነሱ በአብላጫ ድምፅ ወሰኑ። የሰለጠነ የዲሞክራሲ ባህል አካል የምትባለው እስያዋ ሀገር ደቡብ ኮሪያ በፖለቲካ አለመረጋጋት ውስጥ ትገኛለች። አለመረጋጋቱ የመጣው ፕሬዝዳንት ዩን ሱክ የኦል ሀገሪቱ ከሰሜን ኮሪያና ከጸረ መንግስት አካላት የደህንነት ስጋት ደቅኖባታል በሚል የግዳጅ ወታደራዊ አገልግሎት አዋጅ ማወጃቸውን ተከትሎ ነው። የሀገሪቱ ሕግ አውጪ ምክር ቤት የፕሬዝዳንቱን አስቸኳይ ጊዜ አዋጅ የሻረ ቢሆንም ይህ በቂ አይደለም በሚል ከስልጣን እንዲነሱም በአብላጫ ድምፅ ውሳኔ አስተላልፏል። ዛሬ በተካሄደው በዚህ ውሳኔ መሰረት ፕሬዝዳንት ዩን ከስልጣናቸው እንዲነሱ በአብላጫ ድምፅ መወሰኑን ተከትሎ ውሳኔው በፍርድ ቤት እስኪጸድቅ ድረስ ስልጣናቸው በግማሽ ተገድቧል። በዚህም መሰረት የፖለቲካ ትግሉ የቀጠለ ሲሆን በተለይም አሁን ሽኩቻው ከምክር ቤት ወደ ፍርድ ቤት ዞሯል። የሀገሪቱ ሕግ አውጪ ምክር ቤት ውሳኔ በፍርድ ቤት የሚጸና ከሆነ በ6 ወራት ውስጥ አዲስ የፕሬዝዳንት ምርጫ ይካሄዳል ተብሏል። የፕሬዝዳንቱ ከስልጣን ይነሱ ውሳኔ በሀገሪቱ ሕገ መንግስታዊ ፍርድ ቤት የመጨረሻ እልባት እስከሚያገኝ ድረስ ጠቅላይ ሚኒስትር ሃን ደክሱ የደቡብ ኮሪያ ጊዜያዊ ፕሬዝዳንት ሆነው እንደሚያገለግሉ ሮይተርስ ዘግቧል። ፕሬዝዳንት ዩ በምክር ቤት ተገኝተው ባደረጉት ንግግር ለስልጣናቸው እስከ መጨረሻው እንደሚፋለሙ ተናግረዋል። ደቡብ ኮሪያ በሕገ መንግስት ፍርድ ቤት ፕሬዝዳንቷን ከስልጣን የማንሳት ሂደት ስታካሄድ ያሁኑ የመጀመሪያው አይደለም። በ2017 የደቡብ ኮሪያ ፕሬዝዳንት የነበሩት ፓርክ ዩንሃን በሙስና ወንጀል ተጠርጥረው ጥፋተኛ ሆነው ተገኝተው ከስልጣን ተወግደው ነበር። የኔቶ አባል ሀገራት በጦርነት እሳቤ ውስጥ መዘጋጀት እንደሚኖርባቸው ዋና ጸሐፊው አሳሰቡ። የሰሜን አትላንቲክ ቃል ኪዳን ድርጅት ኔቶ ዋና ጸሐፊ ማርክ ሩት የድርጅቱ አባላት በጦርነት እሳቤ ውስጥ መዘጋጀት እንደሚኖርባቸው አሳስበዋል። ዋና ጸሐፊው የህብረቱ አባላት ልክ በጦርነት ውስጥ እንዳሉ በመቁጠር የጦር መሳሪያ ምርትና የመከላከያ ወጪዎችን ሊያሳድጉ እንደሚገባ መክረዋል። ዜጎች ለዘላቂ የአውሮፓ ሰላም መስዋዕትነት መክፈል አለባቸው ያሉት ሩት ከጡረታና ከሌሎች ክፍያዎች ላይ በመቁረጥ መንግስታት የመከላከያ በጀታቸውን እንዲያሳድጉ መተባበር እንደሚኖርባቸው አሳስበዋል። በአማካኝ የአውሮፓ ሀገራት ከአጠቃላይ ገቢያቸው አንድ አራተኛ የሚሆነውን ለጡረታ፣ በጤናና በማህበራዊ ዋስትና ስርዓት ላይ ያውላሉ። ኔቶ አባል ሀገራቱ የመከላከያ ወጪያቸውን ለማሳደግ በማህበራዊ አገልግሎት ላይ የሚያወጡትን ወጪ እንዲቀንሱ እየጠየቀ ይገኛል። ዋና ጸሐፊው አክለውም ከሩሲያ በኩል እየመጣ ያለውን የጦርነት ስጋት አባላቱ በበቂ አልተረዱትም በሚል ወቅሰዋል። በአሁኑ ወቅት ከሀገራቱ አጠቃላይ ሀገራዊ ምርት እድገት 2% የሚዋጣው ገንዘብ የወታደራዊ ህብረቱን ጠንካራ ቁመናና የአህጉሩን ሰላም ለማስጠበቅ በቂ አይደለም ሲሉ ተናግረዋል። የቀድሞ የኔዘርላንድ ጠቅላይ ሚኒስትር የአሁኑ የኔቶ ዋና ጸሐፊ ወቅታዊ ሁኔታዎችን አስመልክቶ ባደረጉት ንግግር በጦርነት ውስጥ አይደለንም፣ ግን ደግሞ በአካባቢያችንም ሰላም የለም ብሏል። በተጨማሪም አሁን የምንገኝበት ሁኔታ ጥሩ ሊሆን ይችላል፣ ነገር ግን ከ2% ዓመታዊ መዋጮ ጋር ተጣብቀን የምንቀጥል ከሆነ በ4ና በ5 ዓመታት ውስጥ ከሩሲያና በሌሎች የዓለም ክፍሎች ከሚከሰተው ከማንኛውም ሁኔታ ራሳችንን ለመከላከል በጣም ደካማ ልንሆን እንችላለን ነው ያሉት። ዓለምና እንደ አጠቃላይ አህጉሩ የሚገኝበት ሁኔታ የሚያዘናጋ አይደለም ያሉት ዋና ጸሐፊው በቀዝቃዛው የዓለም ጦርነት ወቅት አባል ሀገራቱ ከነበረው ስጋት አንጻር ዓመታዊ ወጪያቸውን አሳድገው እንደነበርም አስታውሷል። ይህን ደግሞ አውሮፓና አሜሪካ በስጋትነት ከሳሏት ሩሲያ ወታደራዊ በጀት አንጻር አወዳድረው ተመልክተውታል። ሞስኮ ከቀዝቃዛው ጦርነት ወዲህ ከፍተኛ የተባለውን ከዓመታዊ በጀቷ ውስጥ አንድ ሶስተኛውን ለመከላከያዋ እንደበጀተች ይታወሳል። በ2025 እና በቀጣዮቹ ዓመታት ደግሞ የዓመታዊ ጥቅል ምርት እድገቷን 7 እና 8% ድረስ መከላከያዋ ላይ ለማዋል አቅዳለች። ቲክቶክ በአሜሪካ ምድር ሊዘጋ ስንት ቀናት ይቀሩታል? መሰረቱን በቻይና ያደረገው ቲክቶክ በአሜሪካ የደህንነት ስጋት ደቅኗል በሚል እንደሚታገድ ከወራት በፊት ውሳኔ ተላልፎበት ነበር። የባይት ዳንስ ኩባንያ ንብረት የሆነው ቲክቶክ በአሜሪካ ብቻ 170 ሚሊዮን ደንበኞችን አፍርቷል።
ይህ የማህበራዊ ትስስር መተግበሪያ የአሜሪካውያን ተቋማትና ዜጎችን መረጃዎች ለቻይና አሳልፎ እየሰጠ ነው የሚል ቅሬታ ሲቀርብበት ቆይቷል። ይህንን ተከትሎ የፕሬዝዳንት ጆ ባይደን አስተዳደር ቲክቶክ ብሔራዊ የደህንነት ስጋት ደቅኗል በሚል ለአሜሪካውያን ኩባንያዎች እንዲሸጥ አሊያም እንዲታገድ በሚል ውሳኔ ተላልፎበታል። ቲክቶክ በበኩሉ የቀረበበት ክስ ሐሰተኛ መሆኑን፣ የመረጃ ማዕከሉ በቻይና ሳይሆን በአሜሪካ እንደሚገኝ ይህንንም ማሳየት እንደሚችል አስታውቋል። በአሜሪካ ሕግ አውጪ ምክር ቤት የተላለፈው ይህ ውሳኔ በ90 ቀናት ውስጥ እንዲተገበርም በወቅቱ ተገልጾ ነበር። በምክር ቤት ውሳኔ መሰረት ቲክቶክ በአሜሪካ እንዲሸጥ አሊያም እንዲታገድ የሚፈቅደው ሕግ የመጨረሻ ቀነ ገደብ ጥር 19 ቀን 2025 ይጠናቀቃል። ባይትዳንስ ኩባንያም ውሳኔውን ለመሻር በሕግ እንደሚታገል በወቅቱ ገልጾ የነበረ ሲሆን ይህ አቤቱታው ውድቅ ተደርጎበታል። በዚህም መሰረት ቲክቶክ ኩባንያ አሁንም እንዲታገድ አሊያም እንዲሸጥ በሚል የተላለፈው ውሳኔ ሊያበቃ አንድ ወር ገደማ ቀርቶታል። ይሁንና ኩባንያው የመጨረሻው ቀን ከመድረሱ በፊት የመጨረሻ ውሳኔ እንዲሰጠው ለሀገሪቱ ከፍተኛው ፍርድ ቤት ይግባኝ እንደሚል አስታውቋል። ዶናልድ ትራምፕ ቲክቶክ እንዲሸጥ አሊያም እንዲታገድ ከ4 ዓመታት በፊት ሞክረው የነበረ ቢሆንም ሳይሳካ ቆይቷል። ይሁንና ከአንድ ወር በፊት በተካሄደው የአሜሪካ ፕሬዝዳንታዊ ምርጫ ላይ ተወዳድረው ድጋሚ የተመረጡት ትራምፕ በምርጫ ቅስቀሳ ወቅት ቲክቶክን እንደማይዘጉ ተናግረዋል። ይሁንና ቲክቶክ እንዲሸጥ አሊያም በአሜሪካ እንዲታገድ በሚል የተላለፈው ውሳኔ ስልጣን ሊይዙ አንድ ቀን ሲቀራቸው እንዲፈጸም ያስገድዳል። ይህ በእንዲህ እንዳለ የአሜሪካ ፍትህ ቢሮ እንደ ጎግል እና መሰል የቴክኖሎጂ ኩባንያዎች ከጥር 20 ጀምሮ ቲክቶክን ለማገድ እንዲዘጋጁም ማሳወቁ ተዘግቧል።